ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በኦሮሚያ ክልል ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራም ይሁን ሌላ ጉዳት አልደረሰም ሲል የኦሮሚያ ክልል መንግስት ገለጸ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ እንደገለጹት በኦሮሚያ ክልል ውስጥ በተለይም በቄለም ወለጋ ዞን በሚገኙ የአማራ ብሔር ተወላጆች ላይ ምንም አይነት ጉዳት አልደረሰም። ቢሮ ኃላፊው ይህንን መግለጫ ለመስጠት የተገደዱት በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች አካባቢውን ለቀው እንዲወጡ ጫና እየተደረገባቸው ነው የሚል ዘገባ በኢሳት መለቀቁን ተከትሎ ነው። ለዝርዝሩ ኢየሩሳሌም ተክለጻድቅ።
በኦሮሚያ ክልል ውስጥ በማንኛውም ብሔር ላይ የማፈናቀል ሙከራ የሚሆን ሌላ ጉዳት አልደረሰም ሲል የኦሮሚያ ክልል መንግስት አስታውቋል። በቄለም ወለጋ የሚኖሩ የአማራ ተወላጆች ግን አካባቢውን ለቃችሁ ውጡ በሚሉ ኃይሎች እየተሰቃዩ መሆናቸውን ለኢሳት ገልጸዋል። የሚመለከተው አካል በአፋጣኝ ምላሽ ካልሰጠ ችግሩ የህይወት መስዋዕትነት የሚያስከፍል መሆኑንም በመግለጽ በአካባቢ ያለው መከላከያም ሆነ የጸጥታ ኃይሉ እንዲሁም የሚመለከታቸው አካላት ለችግሩ ምንም አይነት ምላሽ መስጠት እንዳልቻሉም ገልጸዋል። በቄለም ወለጋ ዛሬ ላይ ችግር የገጠማቸው ዜጎች በ1977 የሰፈራ ፕሮግራም ከወሎ ተነስተው በቄለም ወለጋ እንዲሰፍሩ የተደረጉ የአማራ ክልል ተወላጆች ናቸው። እነዚህ ተወላጆች ደግሞ ቁጥራቸው በሺዎች የሚቆጠር መሆኑንም ነዋሪዎች ይናገራሉ። የታጠቀ ቡድን ከቄሮ ጋር በመሆን አካባቢው የነሱ አለመሆኑና ወደ መጡበት መመለስ እንዳለባቸው መመሪያ አስተላልፏል ይላሉ ለኢሳት በሰጡት መረጃ። ኢሳት በአካባቢው የተፈናቀሉና አካባቢውን ልቀቁ የተባሉ ሰዎችን አነጋግሮ መረጃውን ቢለቅም እንዲህ አይነቱ ዜና ሆን ተብሎ በኦሮሚያ ክልል ሰላምና መረጋጋት እንዲኖር የማይፈልጉ አካላት ያቀዱት ነው ብለዋል የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ። ሰላምና መረጋጋት እንዳይኖር እንዲሁም የህዝብ ለህዝብ ግንኙነትን ለማደፍረስ የሚደረጉ ተግባራት በሙሉ በህግ የሚያስጠይቁ መሆኑንም ኃላፊው አስታውቋል። የኦሮሚያ ህዝብ ወንድሞቹ ከሆኑት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በመሆን ሀገርን የመገንባት ስራውን ቀጥሏል ብሏል። የቢሮ ኃላፊው ይህን ይበሉ እንጂ በኦነግና በኦዴፓ ካድሬዎች ጫና በርካታ ኢትዮጵያውያን ከኦሮሚያ ክልል እየተፈናቀሉ መቆየታቸው ይታወሳል።
በኢትዮጵያ የካቲት ወር ላይ የተመዘገበው አማካይ ሀገራዊ የዋጋ ግሽበት በ13% ጭማሪ ማሳየቱን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። ኤጀንሲው ባወጣው መግለጫ ይፋ እንዳደረገው ረዘም ያለ ጊዜ የዋጋ ግሽበት ሁኔታን በሚያሳይ 12 ወራት ተንከባላይ አማካይ የዋጋ ግሽበት በተመለከተ በተደረገው ምዘና በዚህ ዓመት የካቲት ወር አገራዊ የምግብ ዋጋ ግሽበቱ በ11.7% እድገት አሳይቷል። የ12 ወራት ተንከባላይ አማካይ አገራዊ ምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበትም በ14.4% ጭማሪ አሳይቷል ተብሏል። ለዝርዝሩ ግርማ ደገፋ።
በኢትዮጵያ የየካቲት ወር አጠቃላይ የዋጋ ግሽበት ካለፈው ዓመት የየካቲት ወር አኳያ ሲነጻጸር በ10.9% ከፍ ብሏል። የምግብ ዋጋ ግሽበት የየካቲት ወር 2011 ዓ.ም ካለፈው ዓመት የየካቲት ወር 2010 ዓ.ም ጋር ሲነጻጸር በ11.7% ጭማሪ አሳይቷል። ካለፈው ወር ጋር ሲነጻጸር ደግሞ ምግብ ነክ በሆኑ ምርቶች ረገድ በየካቲት ወር በቆሎና ጤፍ መጠነኛ የዋጋ ጭማሪ እንዳሳዩ ተጠቁሟል። ስንዴ፣ ሩዝ፣ ገብስና ማሽላ ግን መጠነኛ ቅናሽ ማሳየታቸውን የማዕከላዊ ስታቲስቲክስ ኤጀንሲ ሪፖርት ያመለክታል። ካለፈው ወር ጋር ሲነጻጸር በፍራፍሬ፣ በስጋ፣ በቅቤ፣ በወተት፣ በአይብና በእንቁላል እንዲሁም በቅመማ ቅመም ዋጋ ላይ ጭማሪ ተከስቷል ብሏል ኤጀንሲው። እንደ ኤጀንሲው ገለጻ ምግብ ነክ ባልሆኑ የዋጋ መመዘኛ ክፍሎች በኩል የተያዘው ወር የዋጋ ግሽበት ካለፈው ዓመት ጋር ሲነጻጸር የ11.2% ጭማሪ ታይቶበታል። ምግብ ነክ ካልሆኑ የዋጋ መመዘኛ ጠቋሚ ክፍሎች መካከል የዚህ ወር የዋጋ ግሽበት ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከፍ እንዲል ካደረጉ ዋና ምክንያቶች በተለይ በናርኮቲክስና በአነቃቂ እጾች በተለይም ጫት ዋጋ ላይ የታየውን ጨምሮ ሌሎችም ምክንያቶች ቀርበዋል። በአልባሳትና መጫሚያዎች፣ በቤት ኪራይ፣ በቤት ክብካቤና በኤነርጂ ማገዶና ከሰል ቁሳቁሶች፣ በቤት ዕቃዎችና በቤት ማስጌጫዎች፣ በቤት መስሪያ ዕቃዎች፣ በሕክምናና ትራንስፖርት በተለይ በአውቶሞቢል ዋጋ ላይ የታየው ጭማሪ ለግሽበቱ መንስኤ እንደሆኑ የኤጀንሲው ሪፖርት አመልክቷል። በሌላ በኩል በሁለት ወራት መካከል ባለው የአጭር ጊዜ የዋጋ እንቅስቃሴ መለኪያ ካለፈው ጥር ወር አኳያ የታየው ጭማሪ 0.3% ብቻ ሆኗል። በኤጀንሲው ተጨማሪ ማብራሪያ መሰረት ወርሃዊ የዋጋ ግሽበት ምጣኔ የወቅቱን የዋጋ ሁኔታ የሚያሳይ በመሆኑ የአጭር ጊዜ ክስተት ብቻ አመላካች ተደርጎ እንደሚወሰድ ሪፖርተር ዘግቧል።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ኢብራሂም ኦስማን ከኃላፊነታቸው ለቀቁ። አቶ ኢብራሂም ኦስማን ስልጣናቸውን ለመልቀቅ ለከተማ አስተዳደሩ ያቀረቡት ጥያቄ በምክር ቤቱ ተቀባይነት አግኝቷል። በምትካቸውም ምክር ቤቱ አቶ ማሀዲ ድሬን የከተማ አስተዳደሩ ከንቲባ በማድረግ ሾሟል። ልዩ ጸጋዬ ዝርዝሩን ታቀርበዋለች።
የድሬዳዋ ከተማ አስተዳደር ከንቲባ በነበሩት አቶ ኢብራሂም ኡስማን ላይ በተደጋጋሚ በሚደረጉ ሰልፎች ተቃውሞ ይቀርብባቸው ነበር። ድሬዳዋ ከተማዋን በፈረቃ በሚያስተዳድሩ ፓርቲዎች ስትታመስ መቆየቷም ነው የሚታወቀው። አንዴ ኦዴፓ፣ ሌላ ጊዜ ደግሞ በኦዴፓ ካድሬዎች በፈረቃ የምትተዳደረው ድሬዳዋ 40 40 20 በሚለው የኮታ አስተዳደር የምትመራ በመሆኗ ሌሎች ብሔረሰቦች ከፍተኛ በደል ይደርስባቸው ነበር። በዚሁ ምክንያት የድሬዳዋ አስተዳደር ከንቲባ የነበሩት አቶ ኢብራሂም ኡስማን ስልጣን እንዲለቁ በሕዝብ ቢጠየቁም ፈቃደኛ ሳይሆኑ ቆይተዋል። አሁን ግን አቶ ኢብራሂም ኡስማን በመጨረሻም ቢሆን የከንቲባ ስልጣናቸውን በገዛ ፈቃዳቸው ለቀዋል። የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ኢሶዴፓ አባል የሆኑት አቶ ኢብራሂም ለ3 ዓመት ከመንፈቅ በከንቲባነት አገልግለዋል። ስልጣን የመልቀቅ ጥያቄያቸውን የተቀበለው የድሬዳዋ ከተማ አስተዳደር ምክር ቤት በምትካቸው አቶ ማሃዲ ዲሪየን የከተማው አስተዳደር ከንቲባ በማድረግ ሹሟል። የድሬዳዋ ከተማ አስተዳደር ምክር ቤት ሁለተኛ የስራ ዘመን አምስተኛ አስቸኳይ ጉባኤ በዛሬው ዕለት ስብሰባውን በማካሄድ የተለያዩ ሹመቶችን አጽድቋል። በዚህም መሰረት አቶ አብደላ አህመድ የድሬዳዋ ከተማ አስተዳደር ምክር ቤት አፈ ጉባኤ፣ አቶ ከድር ጁሃር በምክትል ከንቲባ ማዕረግ የንግድና ኢንዱስትሪ ኢንቨስትመንት ቢሮ ኃላፊ፣ አቶ አብዱሰላም መሐመድ የግብርና ማዕድንና ኢነርጂ ቢሮ ኃላፊ፣ ወይዘሮ ሙሉካ መሐመድ የትምህርት ቢሮ ኃላፊ፣ አቶ ሙስጠፋ ጣሃ የፍትህና የጸጥታ ህግ ጉዳዮች ቢሮ ኃላፊ፣ ወይዘሮ ፈጡም ሙስጠፋ የሴቶች ህጻናትና ወጣቶች ጉዳይ ቢሮ አድርጎ መሾሙን ዘገባዎች አመልክተዋል።
የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በአቶ በረከት ስምዖንና አቶ ታደሰ ካሳ ላይ የ8 ቀናት ተጨማሪ የምርመራ ጊዜ ፈቀደ። ፍርድ ቤቱ የክልሉ ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምዖንና አቶ ታደሰ ካሳ ላይ ከጠየቀው የ14 ቀናት ጊዜ ውስጥ የ8 ቀን ተጨማሪ ጊዜ ብቻ ፈቅዷል። ለዝርዝሩ ሰውነት ተመስገን።
የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በትናንትናው ዕለት በጥረት ኮርፖሬሽን ዝርፊያ ፈጽሟል በተባሉ የተጠረጠሩት አቶ በረከት ስምዖንና የአቶ ታደሰ ካሳን ጉዳይ ተመልክቷል። የክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ ባለፈው የ14 ቀን የጊዜ ቀጠሮ በርካታ ሰነዶችና ሶስት በሀገር ውስጥና በውጭ ሀገር የሚኖሩ ሰዎችን ማስረጃ አሰባስቦ ለፍርድ ቤት አቅርቧል። ይሁንና የዳሽን ቢራ አክሲዮን ሽያጭ በተመለከተ የኦዲት ስራውን ለማጠናቀቅ ከፍተኛ ጥረት እየተደረገ ቢሆንም ጉዳዩ ውስብስብ በመሆኑ ማጠናቀቅ እንዳልተቻለ አስታውቋል። የዳሽን ቢራ አክሲዮን ሽያጭ ሲፈጸም 20 የሚሆኑ ባለሙያዎች፣ ውሳኔ ሰጪዎችና ከፍተኛ ኃላፊዎች የተሳተፉበት በመሆኑ የእነዚህን ቃለ ምስክር ለመቀበል የ14 ቀን የጊዜ ቀጠሮ እንዲሰጠው ምርመራ ቡድኑ ችሎቱን ጠይቋል። ተጠርጣሪዎች በጠበቆች በኩል በደንበኞቻችን ላይ ተጨባጭ ማስረጃ መረጃ ሳይያዝ መታሰራቸው አግባብ አይደለም በማለት አቤቱታቸውን ለፍርድ ቤቱ አሰምተዋል። ተጠርጣሪዎቹ ፍርድ ቤት ሲቀርቡ በችሎቱ አካባቢ የተገኙ የባህር ዳር ነዋሪዎች በተጠርጣሪዎች ላይ ተቃውሞ ሲያሰሙ ነበር ተብሏል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ።
በዚ መሰረት መንግስቲ ኤርትራ ብምኽንያት ሓደጋ ምውዳቕ ናብ ናይሮቢ እትጓዓዝ ዝነበረት ቦይንግ 737 ዝዓይነታ መንገዲ ኣየር ኢትዮጵያ ሞት ብምልኦም ተሳፈርታን ናብ መንግስቲ ዲሞክራሲያዊት ሪፐብሊክ ኢትዮጵያ ስድራ ቤታትን ግዳያትን ናይ ሓዘን መልእኽቲ ሰዲዱ። ብተመሳሳሊ ጸሓፊ ሕቡራት መንግስታት ኣንቶኒዮ ጉተሪዝም ኣብ ናይሮቢ ኬንያ ኣብ ዝካየድ ኮንፈረንስ ንምስታፍ ሓደጋ ነፋሪት ንዘጋጠሞም መሳርሕቶም ሓዘኖም ድሕሪ ምግላጽ ንስድራ መወቲ ድማ ጽንዓት ተመንዮም። ብተመሳሳሊ ፕሬዚደንት ኬንያ ኡሁሩ ኬንያታ፣ ቀዳማይ ሚኒስተር ካናዳ ጆስዮን ትሬዶ፣ ፕሬዚደንት ፈረንሳ ኢማኑኤል ማክሮ፣ ቀዳማይ ሚኒስተር ብሪታንያ ቴሬዛ ሜይ፣ መራሒት መንግስቲ ጀርመን ኣንጌላ ማርክል፣ ፕሬዚደንት ናይጀርያ መሓመድ ቡሃሪ ኣብቲ ሓደጋ ህይወቶም ንዝሓለፈ ኢትዮጵያውያንን ዜጋታት ዝተፈላለዩ ሃገራትን ናይ ሓዘን መልእኽቲ ሰዲዶም። ኣብ ክልል ኣምሓራ ንዝተመዛበሉ ዜጋታት 1.5 ቢልዮን ብር ከም ዘድሊ ዓለም ለኸ ማሕበር ልምዓት ኣምሓራ ኣፍሊጡ። ዓለም ለኸ ማሕበር ልምዓት ኣምሓራ ህዝቢ ብዝኸፈሎ መስዋእትነትን ዝተጎናጸፎ ተስፋ ዲሞክራስን ክልምልም ኣበርቲዑ ይሰርሕ ምህላው ድሕሪ ምግላጽ፣ እንተኾነ ነቲ ዝተረኸበ ለውጢ ንምዕፋን ውዲታት ኣብ መጽሕታት ዝርከቡ ገበነኛታት ህዝቢ ግዳይ ምዝንባል ክኸውን ከም ዝኸኣለ ኣፍሊጡ።
ናይቲ ኮሚቴ ኣካቢ ኣይተ መላኩ ፋንታ ነዚ ኩነታት ተመልኪቶም ከም ዝገለጽዎም፣ ኣብ ክልል ኣምሓራን ካብ ጥቅምቲ 2010 ዓመተ ምህረት ጀሚሩ ካብ ክልል ውሽጢ 57,000ን ካብቲ ክልል ወጻኢ ድማ ልዕሊ 33,000 ተመዛበልቲ ከም ዘለዉ ገሊጾም። ወሲኾም፣ ካብ 13 የካቲት 2011 ዓመተ ምህረት ኣትሒዙ ሓገዝ ናይ ምትእኽኻብ ስራሕቲ ይካየድ ምህላውን ንዝቕጽሉ ኣዋርሕ እንተኾነ እውን እቲ ናይ ምትካል ስራሕቲ ከም ዝቕጽል ኣፍሊጦም ኣለዉ። ኣስዒቦም ኣይተ መላኩ ኣብ ከተማ ኣዲስ ኣበባ ሓገዝ ናይ ምትእኽኻብ መስርሕ ንዕለት 7 መጋቢት 2011 ዓመተ ምህረት ኣብ ሸራተን ሆቴል ከም ዝካየድ ድሕሪ ምግላጽ፣ ኩሉ ግዱስ ወዲ ሃገር እጃሙ ከወፊ ድማ ጸዊዖም። ኣብ ቀሌሜ ወለጋ ዝነብሩ ተወለድቲ ክልል ኣምሓራ ካብ መንበሪ ኣባይቶም ክወጹ ይግደዱ ምህላዎም ተገሊጹ። እዞም ዜጋታት ኣብ 1977 ዓመተ ምህረት ካብ ወሎ ብመልክዕ ሰፈራ ናብ ቄለም ወለጋ ክኸዱ ከም ዝተገደዱ ዝፍለጥ ኮይኑ፣ ድሕሪ 30 ዓመት ንዘፍረይዎ ሃፍትን ጥሪትን ራሕሪሖም ክወጹ ይግደዱ ምህላዎም ኣፍሊጦም። እዞም ናብ ክልል ኣምሓራ ክኸዱ ዝግደዱ ዘለዉ ዜጋታት ዝተፈላለዩ ግፍዕታት ይወርዶም ምህላው ድሕሪ ምግላጽ፣ ብፍላይ መንእሰያት ናብ ጫካታት ይሕብኡ፣ ደቂ ኣንስትዮ ድማ ይዕመጻን ንብረቶም ድማ ይዝረፍ ከም ዘሎ ተፈሊጡ። እዞም ብኣሽሓት ዝቑጸሩ ንጸገም ተሳጢሖም ዝርከቡ ዜጋታት ዝምልከቶም ኣካላት ህጹጽ ምላሽ እንተዘይሂቦምሉ ዘይተኣደነ ህይወት ሰብ ከም ዝጠፍእ ብኣግኡ መጠንቀቕታ ሂቦም። ዜና ወጻኢ። ኣሜሪካ ብጉዳይ ሸመተ S-400 ዝተባህለ ጸረ ሚሳይል ሩስያ ደጊማ ንቱርኪ ኣጠንቂቓ። ቱርኪ ነቲ ጸረ ሚሳይል እንተሸሚታቶ፣ ኣብ መንጎኣን ኣብ መንጎ ኣሜሪካን ዝጸንሐ ወተሃደራዊ ዝምድና ኣብ ሓደጋ ከም ዝወድቕ ጥራሕ ዘይኮነስ፣ ኣብ ልዕሊ ቱርኪ እገዳ ከም እተጽድቕ ቤት ጽሕፈት ምክልኻል ኣሜሪካ ማለት ፔንታጎን መጠንቀቕታ ኣመሓላሊፉ። እቲ ቤት ጽሕፈት ብተወሳኺ ሃገሩ ንቱርኪ ክትሸጠላ ዝጸንሐት F-35 ዝተባህለ ዘመናውያን ናይ ውግእ ነፈርትን ካልእ ኣጽዋራትን ከም እተቋርጾ ድማ ኣፍሊጣ ኣላ። ይኹን እምበር ነቲ ጸረ ሚሳይል ምውናን ብ2017 ምስ ሩስያ ናይ መወዳእታ ስምምዕ ዝኸተመት ቱርኪ ካብ 2019 ክሳብ 2020 ክተርክባ ምዃና እያ ትገልጽ ዘላ። ፕሬዚደንት ጠይብ ኤርዶጋን ሃገሩ S-400 ጥራሕ ዘይኮነስ S-500 ንምሽማት ውጥን ከም ዘለዋ ኣብ ዝሓለፈ ቀረባ መዓልታት ምሕባሩ ይዝከር። እምበኣርከስ ክቡራት ተኸታተልቲ፣ ንሎሚ ዝነበሩና ዜናታት ኣብዚ ንፍጽም። ዝተረፉ ናይ ኢሳት መደባት ይሓድገኩም። ብወገነይ ግን ሰላም፣ ብሩኽ ምሸት።